ሰላምና ጤና ባላችሁበት ቦታ ሁሉ ይብዛ። የተወደዳችሁ የያሮስ ቤተሰቦቻችን ኦርቶዶክሳውያን እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ሰላም እግዚአብሔር ባላችሁበት ቦታ ሁሉ ይብዛ ለማለት ወዳለሁ። ዛሬም እናንተን ያስተምሯችኋል፣ ይመክሯችኋል ብዬ ያሰብኩትን የተለያዩ ቪዲዮዎች፣ የተለያዩ መረጃዎችን ይዤ መጥቻለሁ። ሊቃውንት አባቶቻችን ዝምታቸውን ሰብረዋል፣ ድምፃቸውን አሰምተዋል። ስለ ሐሰተኛ አጥማቂያንና ስለ ሐሰተኛ ባህታውያን ትምህርት ሰጥተዋል። የኔታ መዝገበ ቃል ገብረ ሕይወት እንዲሁም መምህር ኃይለማርያም ዘውዱ ሁለቱ አባቶች፣ ሁለቱ ሊቃውንት የጉባኤ ቤት መምህራን በአንድነት ሆነው ሐሰተኛ አጥማቂያንን ተቃውመዋል። ሐሰተኛ ባህታዊንን የሚሉትንም ተቃውመዋል ማለት ነው። ጠንከር ያለ መልእክት ነው። እጅግ ሊደመጥ የሚገባ ሀሳብ ነው። እሱን አስደምጣችኋለሁ። እንዲሁም ሌሎች ኦርቶዶክሳውያን መምህራንም ያስተላለፉትን መልእክቶች ይዤ መጥቻለሁ። ታዲያ like በማድረግ ሀሳብ አስተያየት በመስጠት ከጎኔ በመቆም ትብብራችሁን አሳዩ። በ Super Thanks መደገፋችሁ እንዳይዘነጋ። ሁለቱ ሊቃውንቶቻችን የጉባኤ ቤት መምህራን አባቶች ምን አሉ?
ምክንያቱም አብሮ ሰይጣን ይዋለዳል፣ አብሮ ይወለዳል የሚለው ትምህርት ከኛ ውጭ ይህን ሊያስለቅቅ የሚችል ደግሞ ወንጌልም የለም፣ ቁርባንም የለም፣ ጥምቀትም የለም ነው። አሁን ትልቁ ራሳቸው ማክበሪያ ነው፣ ሌላ አይደለም። ምክንያቱም ሰዎች ሰይጣን ይዘው ይወለዳሉ፣ እኛ እናርቃለን ነው እንግዲህ ትልቁ የተፈለገው።
እና ነገር ግን የሚናገራቸውን ሰው መድረክ ላይ ደፈር ብሎ የሚናገር ሰው ከተገኘ ችግራቸውን ስላወቅንባቸው ምንድነው ችግር ምኑን ችግር ነው የሚያውቁብን? እኛ ጠንቋይ ነን፣ እኛ እኮ ወንጌል ነው የምናስተምረው። ምናልባትም እግዚአብሔር ለጥበብ የሚያመጣው ደዌ ያለ እኛ እናውቀው፣ ሰውየውን ለመጥቀም ብሎ የሚያመጣው ደዌ ያለ። እኒህ ሰዎች መንፈሳዊ ስላልሆኑ እንዲህ ያለው ነገር አይታያቸው። ምክንያቱም እነሱ ብዙ ሰው ማግኘት፣ ደጋፊ ማብዛት፣ ገንዘብ ማግኘት።
ሰይጣን ባይኖር ከተመታ መለፍለፊ አይቀርም። እንዴ ስንት ወታደር ያስለፈልፍ የለ እንዴ? እየመታ የፖሊስ ጎማ ያስለፈልፋል። ከተመታ የማይለፈልፍ የለም። ይሄ በፍጹም ለቅቅ ያለው በል ተብሎ እኮ የሚሉ ሰዎች አሉ እኮ። በጣም ሲደበደቡ ምንድነው ማድረግ ሲሉ ለቅቅ ያለው በል፣ እኔ ዛር ነኝ፣ ለቅቅ ያለው በል ተብለው
ለልማዳቸውና የቅዱስ ሉቃስ ወንጌል ምዕራፍ 30 አሚን ይቅርታ 8 ቁጥር 30 ላይ ያለውንም ጌታም አጋንንት አወጥቷል እኛ ከጌታችን የተማርን ነው ብለው ሁሉ እንደ ማጣቀሻ ይጠቀሙታል። እና ሌላም በዚህ በሰኔ ጎልጎታ ላይ አጋንንት ይዋለዳሉ የሚል ወይም የዛር ውላጅ የሚለውን ይጠቅሳሉ። እና ይህንንስ እንዲሁ ቤተክርስቲያን አስተምህሯ እንዴት ትገልጸዋለች? ሁኔታ
ያው መቼስ ሁሉም ሰው የራሱን አቋም ለማጠንከር የሚችለውን ነገር ማድረጉ ሰብአዊ ተፈጥሮ ነው፣ ተፈጥሯዊ ነው። ጥቅስ መጥቀስ በጣም ማንኛውም ሰው መናፍቁም ይጠቅሳል፣ ከሃዲም ይጠቅሳል። የራሱ አጥሞ ለራሱ እንደፈለገው እነሱም ይጠቅሳሉ። አሁን ጥቅሱን የሚሰማው ሰው ላይ ነው ችግሩ ያለው እንጂ እነሱ ስራ ስለሆነ መተዳደሪያ ነው። በጣም ብዙ ገንዘብ ነው የሚያገኙት። ስለዚህ በጥቅስ ለማስደገፍ ይሞክራሉ። እና ጌታ ናቸው እነሱ። ጌታ ነው አጋንንት አወጣ። በመሰረቱ የወንጌል ዓላማ ምንድን ነው? የክርስትና ዓላማ ምንድን ነው? ጌታ በዮሐንስ ወንጌል ምዕራፍ 5 ላይ እንደምናገኘው መጻጉዕን 38 ዓመት የኖረው ሲፈውሰው አንድ ሰው ብቻ ፈውሶ ነው የተወው። ለምንድን ነው እንደዚህ ያደረገው? ምዕመኑ ይሄንን ደጋግመን ነገር ተናግረናል። ይሄን ቃል ግን ሰው አያስተውልም። ጌታችን በጣም በርካታ ድውያን እንዳሉ ወንጌሉ ይናገራል። ከዛ መካከል አንዱን ብቻ ልድን ትወዳለህ አለው። እሺ እሱን አድኖ ሄደ። አሁን ከነ አባ እንትና የጌታችን ርኅራኄ አንሶ ነው አንሶ ነው? እነሱ ሳይራራላቸው ቀርቶ ሳያዝንላቸው ቀርቶ ነው? ሳይችል ቀርቶ ነው? ለምንድን ነው ብዙ ድውያን ያን ጸበል እየጠበቁ ተኝተው አንዱን ብቻ አድኖ ሄደ? የመጣበት ዓላማ እንደሱ አይደለም። የወንጌል ዓላማ የስጋ ደዌ መፈወስ አይደለም። እነሱ አሁን የጥቅስ አምጥተው ጌታችን ድውያን ፈውሱ ሙታን አንሱ አላቸው ምናምን፣ እሱ ራሱ ግን አንድ ድውይ ፈውሶ የቀሩትን ተዋቸው። በመካከል በዛ አድርጎ የፈወሰበትን ቦታ አለ። ሐዋርያትም እንዲሁ ነው። አንድ ምውት ሁለት ምውት እንዲሁ ዋና ስራ ይሄን አላደረጉትም። ጌታችን የመጣው ሰው ስጋዊ ሕመም እንዳይታመም ከዘላለማዊ ሕመም መፈወስ አስቦ ነው የመጣው። ከዘላለማዊ ደዌ። አሁን ሰው ዘላለማዊ ደዌ የሚፈወስበትን ንስሐ ግባ እሺ አይልም። ታዲያ እነሱ ለቅጥፈታቸው ይኸው እየመጡ ንስሐ እየገቡ ስጋ ወደ መጀመሪያ አይቆርቡም እኮ እንደ የሚሉ ሰዎች አጥማቃያኑ እነዚህ ባታያን የሚሉ ፀጉር የሚቀጥሉት ቤተክርስቲያን የማይገቡ አብዛኞቹ ስጋ ወደሙ የማይቀበሉ እና ሰው ተንኮሉን ሃይማኖት ያለብሳታል እንደሚባለው ተንኮላቸውን ሃይማኖት ማልበሳቸው ግሩም አይሆንም። ግን ሰዎቹ እግዚአብሔር የላካቸው አይደሉም።
እግዚአብሔር የላካቸው አይደሉም። የወንጌል ዓላማም አካሄድም ይሄ አይደለም። ጥቅስ ይጠቅሳሉ። ከዛ በኋላ እኛ ደግሞ እንዲህ ስንል እነዚህ እኮ እንዲህ ስለሆኑ ነው። እኛ ጠንቋይ አይደለም። ቤተክርስቲያን የለም። ቤተክርስቲያን እኛ የምናወግዘው ጠንቋይ ጥንቆላ እሰራለሁ ከአጋንንት ጋር እሰራለሁ የሚለው እናወግዛለን። እኒህም አብረው የሚሰሩ ሰዎች ናቸው። በጣም የሚገርመው ግን ቤተክርስቲያን ቆማ መድረክ ላይ እነዚህ አጭበርባሪዎች ናቸው ስትል እንዲህ የሚሉ ሰዎች እኮ ያኛውን ጥንቆላ የሚደግፉ ናቸው። አይደለም። እኛ ሁለቱም አይደለም። ቤተክርስቲያን ሁለቱም ስመ አጋንንት ጠርቼ ነገር የሚለውም አጥፊ ነው። እነዚህም ያው አንድ ናቸው። በመሰረቱ በቅርበት ደረጃ ካየነው ጠነቁላለሁ የሚለውም ሰው እኒህም ሰው አንድ ናቸው። አብዛኛው ሰው የሚሄደው ደግሞ ለማስጠንቆል ነው። ሰዎች ሀብት እንትን እንዲልልኝ፣ ይሄ በዚህ እንዲሆንልኝ፣ ምናምን እንዲሆንልኝ እያለ almost የማስጠንቆል ስራ ነው እየሰራ ያለው ብዙ ሰው። እና ነገር ግን የሚናገራቸውን ሰው መድረክ ላይ ደፈር ብሎ የሚናገር ሰው ከተገኘ ችግራቸውን ስላወቅንባቸው ምንድነው ችግር ምኑን ችግር ነው የሚያውቁብን? እኛ ጠንቋይ ነን። እኛ እኮ ወንጌል ነው የምናስተምረው። ጠንቋዮቹንም እናወግዛቸዋለን፣ እነሱም እናወግዛቸዋለን። ተመሳሳይ ጥፋት ስለሚያጠፉ የቅድም እንደተናገሩት የፕሮቴስታንቱን ዓለም ነው ኮፒ አድርገው አመጣው ቤተክርስቲያኗን የብጥብጥና የጭቅጭቅ ቦታ ያደረጓት። እና ክርስቶስ ድውያንን ስለፈወሰ ክርስቶስ ያደረገውን በሙሉ ሰው ያደርገዋል ሌላ ነገር ነው። ነገር ግን ክርስቶስ ራሱ ድውያንን በሙሉ አይደለም የፈወሰው። የፈወሰበት ጊዜ አለ፣ መርጦ አንድ ሰው አድኖም የተወበት ጊዜ አለ። ይህን ማወቅ ያስፈልጋል። ለምንድነው መጻጉዕን ፈውሶ እነዛ የተዋቸው? የመጣውበት አይደለም ማለት ነው። የመጣው ሕሙማነ ነፍስን በተአምራት ካመኑለት ግን ከነፍስ ማንም ሰው አይመርጥም። እምቢ ያሉት ይቀርባቸዋል እንጂ ለማስተማር ሁሉም ያስተምራል። ለመፈወስ አንድ ሰው ነው የመጣበት ዓላማ አይደለም። ቤተክርስቲያንም ይሄ ቋሚ ዓላማው አይደለም። በዚህ ዓለም እስካለን ድረስ ደዌንና ሕመምን ከዚህ ዓለም ማጥፋት አይቻልም። ፈልገው የሚታመሙ አሉ። እነ ገብረ ክርስቶስ እኮ ጌታ ሆይ እባክህ ቆዳዬን ቀይረው ብሎ ገብረ ክርስቶስ እኮ ወዶ ነው የታመመው። ወዶ ፈቅዶ ደስ እያላቸው የሚታመሙ አሉ፣ እንደነ አባ ሚሳኤል ያሉት። እና ድውይ ዘበአኮቴት ደስ እያለው የሚታመም ስላለ ምናልባትም እግዚአብሔር ለጥበብ የሚያመጣው ደዌ አለ። እኛ እናውቀው ሰውየውን ለመጥቀም ብሎ የሚያመጣው ደዌ አለ። እኒህ ሰዎች መንፈሳዊ ስላልሆኑ እንዲህ ያለው ነገር አይታያቸው። ምክንያቱም እነሱ ብዙ ሰው ማግኘት፣ ደጋፊ ማብዛት፣ ገንዘብ ማግኘት፣ ታምራት አድራጊ መባል እንጂ መንፈሳዊነት ስለሌላቸው እንዲህ ያለው አይታያቸው። እግዚአብሔር ለጥቅም የሚያመጣው ደዌ አለ። ነፍስን ለመጥቀም፣ ነፍስን ጤነኛ ለማድረግ ስጋን አሳምሞ ነፍስን ጤነኛ ያደርጋል እግዚአብሔር። ስለዚህ ለዚህ የሚመጣ ደዌ አለ። ዓለም እስኪያልፍ ደዌን ከዚህ ዓለም ማጥፋት አይቻልም። እነሱ ግን እነዚህ ካህናት አያሳዝናቸው፣ ሰባኪ ነን የሚሉ ሰዎች ህዝቡ አያሳዝናቸው። እኛ የሚያሳዝነን ህዝቡ ከነሱ ብሎ ሲደፋ ነው። አሁን ሰሞኑን አንድ ነበረ እንዲህ ጭንቅላታቸውን በጥፊ እየደረገመ፣ እኔ እንደውም ሳየው መጀመሪያ ቀን ሳየው ይበላቸው አልኩኝ። ሰው ሊደበደብ ይሄዳል። የትኛው ሐዋርያ ነው የደበደበው? ወደኛም ቤትም እየገባ ነው። አንዳንድ አባቶች መስቀል እንዲህ እንዲህ የሚያደርጉ በመስቀል ሰው አይደበደብም። ጌታችን ነው ሐዋርያት ነው የደበደቡት። በመስቀል ይዳሰሳል ሰው፣ መስቀል ይዳሰሳል። መስቀል አይደለም እንጂ በዱላ በመስቀል በጧፍ መደብደብ የሚባል የለም። አሁን ግን በጥፊ የሚደረግሙ በእርግጫ የሚጥሉ መጥተዋል። ስለዚህ ከነዩ ጩፋ ምንድን ነው የሚሻሉት ሰዎች ታዲያ? እንደውም እነዛስ ካልቾ የሚማታውም የሰለጠነ ነው። ከዛኛው ተፈወስኩ የሚለውም ሰው የሰለጠነ ነው። አው ድራማውን አብረው ሰርተው ስለሚቆዩ ሲቃጣው ነው የሚወድቀው። እነዚህ እኮ የመጨረሻ ይደበድቧቸዋል። እንዲህ ጭንቅላታቸው ሲወድ ሲደበደቡ እያየናቸው ነው። ይሄን አይቶ የማይረዳ ህዝብ እኔ እንዴት አጋንንት ሰይጣን ረቂቅ ነው፣ አያገባም፣ አያጋባም። ምናልባት ሰይጣን ያደረባቸው ሰዎች ሰይጣንን መስለው የሚጓሉበት መንገድ ሊሆን ይችላል። እሱ ሌላ ጉዳይ ነው። ነገር ግን ይሄ አካሄድ ስህተት ነው ነው እኛ አሁን እያለ ያለ አካሄዱ ስህተት ነው። እውነተኛ ጸበል አለ ጥንቱን የፈለቀ። ከዛ ውጭ በየቤተክርስቲያኑ ቅዱሳን መጻሕፍት ተነበው ሰው ይጠመቅ። በዚያ ማዶ አባ ገሌ አለ ይባላል። እዛ ገሌ ጸበል ሄድኩ አያድነኝም፣ ገሌ ጸበል ሄድኩ፣ ገሌ ጸበል፣ ከዚህ ግን አንተ አዳንከኝ። እግዚአብሔር አይደለም አዳኙ። ጣዖት አምልኮ ነው። ነገራችን ላይ እንዲህ ያለ ቦታ ሄጄ ነበር አልዳንኩም፣ እንዲህ ያለ ቦታ ሄጄ ነበር አልዳንኩም፣ እግዚአብሔር ካለበት ቦታ። ከዚህ በኋላ አሁን አንተ ጋር ስመጣ ግን ዳንኩ። ስለዚህ አዳኙ እግዚአብሔር ለስማቸው እኔ በእግዚአብሔር ስም ነው፣ በቅዱሳን ስም ነው፣ በመላእክት እመቤታችን ስም ነው እኛ እኮ ምናምን ይላሉ እንጂ የሚያስለፈልፉት ሰይጣን ግን እያለ ያለው የሆነ ቦታ ሄጄ እዛም ሄጄ እዛም ሄጄ አሁን አንተ ግን አሸነፍኩ ሰውየው። ይሄ ጣዖት አምልኮ ነው። እዚህ ሄደ ሰው ጣዖት እያመለከ ነው። ጆሮውን ይሸፍን መስማት የማይፈልግ ሰው። ነገር ግን በግልጽ ግለሰብ ጣዖት አቁሞ በሕይወት ያለ ሰው እያመለከ ነው ያለው እንጂ ነባር ጸበሎች አሉ። በቅዱሳን ስም ተጸልዮ የሚቀርብ ጸበል አለ። ይሄ እያለ ሰው እነዛ ሰዎች ጋር ምን አለ? ሰዎቹ ጋር ምን አለ ነው፣ ምንድን ነው ያለው? ስለዚህ ለምክንያታቸው የሚያነሳሱ ነገር ቢኖሩም አካሄዳቸው ስህተት ነው። እንደው ምዕመናን ስለ መድኃኔዓለም ብላችሁ እየሄዳችሁ የግለሰብ መጫወቻ አትሁኑ። በፕሮቴስታንቶቹ ፓስተሮች መጫወቻ የሆኑት ምዕመናን እያሳዘኑን ሳር ሲያስግጧቸው፣ እንደ ፈረስ ሲጋልቧቸው፣ በላዩ ላይ ሲራመዱባቸው፣ እርቃናቸውን ሲያስኬዷቸው እና በየአዳራሹ እንደ ሲያንከባልሏቸው በፕሮቴስታንቱ በመናፍቃኑ እያዘን ደግሞ በአጥማቂ ስም እየሄዱ ጭቃ ለጭቃ የሚንከባለሉ የኛ ምዕመናን ደግሞ እውነቱ ምን አለ ከእውነተኛው ጸበል ሄደው ይንከባለሉ ከሚፈውሰው ከቅዱሳኑ ከገዳማቱ ቅዱሳን ካረፉበት። እና ምዕመናን ስለ መድኃኔዓለም ብላችሁ ቢዝነስ ሰሪዎች አሉ፣ አስተባባሪዎች አሉ፣ የተደራጁ አሉ። Link ኡ በጣም ሰፊ ነው። ከተማ ውስጥ ቀስቃሾች አሉ፣ ገንዘብ ቋሚ የሚከፈላቸው በትራንስፖርት የሚያዘዋውሩ ስለዛ ነገር የሚያወሩ የሚዲያ ሰዎች አሉ። በየቲክቶኩ፣ በየቴሌግራሙ፣ በየዩቲዩቡ ጉዳዩን የሚያሰራጩ ኔትወርኩ ሰፊ ነው እና የሚገባውን ገንዘብ በጋራ ነው የሚከፋፈሉት እና በእነዚህ ደላሎችም እየተደለሉ የሚሄዱ ሰዎች ስላሉ ምዕመናን በሐሰተኛ በአጋንንት ደላሎች ተደልለን ወደ አጋንንት መሄድ የለብንም እና ከዚህ ራሳችን መጠበቅ አለብን ነው የምለው።
እግዚአብሔር ይስጥልን። ምናልባት እዚህ ጋር ተያይዞ የኔታ መዝገበ አንድ አባት ብቃቱ ቤተክርስቲያን መስክራለት ገድል ጽፋ በስንክሳር አስፍራ ቅድስናውን ሳታውጅ በአካለ ስጋ ሆኖ እንዲዘመርለት መልክ እንዲጻፍለት ምዕመናንን ቅዱሳን እንዲያውጁለት ቢደረግ ትክክል ነው ወይ? እንዲህ አይነት ነገሮች እየተስተዋሉ የመጡበት ሁኔታ ስላለ እና የብቃቱ ማረጋገጫ ምዕመናን ናቸው መመስከር ያለባቸው ወይ አንድን አባት? እና ይሄ ሆነ ያለ እሱ ስለሆነ በዚህ ጉዳይ እንዲሁ ቤተክርስቲያን ምንድን ነው አስተምህሯ?
እስኪ ምናልባት ይህን ከማየት በፊት በተለይ ዛር ውላጅ የሚባለውን አንዱ ሰይጣን አብሮ ይወለዳል የሚል አስተምሯቸው በጣም መታየት አለበት። ምክንያቱም አብሮ ሰይጣን ይዋለዳል፣ አብሮ ይወለዳል የሚለው ትምህርት ከኛ ውጭ ይህን ሊያስለቅቅ የሚችል ደግሞ ወንጌልም የለም፣ ቁርባንም የለም፣ ጥምቀትም የለም ነው። አሁን ትልቁ ራሳቸው ማክበሪያ ነው፣ ሌላ አይደለም። ምክንያቱም ሰዎች ሰይጣን ይዘው ይወለዳሉ፣ እኛ እናርቃለን ነው እንግዲህ ትልቁ የተፈለገው አይደለም። ሰው ሰይጣን ይዞ አይወለድም። እንደዛ ከሆነ ተጠያቂ አይደለም ሰውየው። ምክንያቱም ሰይጣን አብሮት የሚወለድ ከሆነ እንዲወለድ ያደረገው እግዚአብሔር ሰውየውም በሰይጣን ማህደርነት ሰይጣን ማህደርነት ስለፈጠረው ተጠያቂ ሊሆን የሚችለው እግዚአብሔር ነው ሊሆን የሚችል እንጂ ሰይጣን አብሮ ከኔ ጋር ከተወለደ እኔ ሰይጣን ማራቅ አልችልም፣ ባጭሩ ማለት ነው። ሌላም ሰው ሊያርቅልኝ አይችልም። ምክንያቱም እግዚአብሔር እኔ ጋር አብሮ እንዲወለድ አድርጎታል። ሰው የሚወለደው ከአባት ዘር ከእናት ደም ነው። በቃ ከዚህ ተዋህዶ ነው። በቃ የዐቁር ማየ በማህፀን ወያረግእ ከመ ይኩን ሥጋ ነው። በቃ የአስር በአስራው ወያጸንዕ በአምትንት ይኄልቁ አስርተ የአምር ልበ ወይፈትን ኩልያተ። በሰለስቱ ምዕት ቅዳሴ ላይ ውሃን በማህፀን ይቋጥራል፣ ስጋ እንዲሆን ያደርገዋል። እንግዲህ ያረገዋል ይላል። አርግቶ ስጋ ያደርገዋል። ውሃን ከወንድ የሚገኝ ጠብታን በሴት ማህፀን ደም ጋራ አዋህዶ ምን ያደርገዋል? ያረገዋል። አርግቶ ስጋ ያደርገዋል። ይህንን ምን ያደርገዋል? የአስር በአስራው በስር ያስረዋል። ያጸንዕ በአምትንት ወያጸንዕ በአምትንት በጅማት ያጠነክረዋል ይላል። ስለዚህ ይሄ ተፈጥሯዊ መንገዳችን በዚህ መልክ ነው። ነፍስም የምትከፈለው ከእናት ከአባት ነው። ስጋም የሚገኘው ከእናት ከአባት ነው። ታዲያ በዚህ ውስጥ ሰይጣን አብሮ ይወለዳል የሚባል ትምህርት የለንም። ታዲያ ሰዎቹ የሚኖሩበት የወላጆቹ ኑሮ ግን ወደ ልጅ የሚተላለፍ ኃጢአት ወይም ወደ ልጅ የሚተላለፍ የሰይጣን መስመርን ግን ትተው ሊሄዱ ይችላሉ። ያ ማለት ከተወለደ በኋላ ለምሳሌ ወላጆቹ ሲገብሩለት የነበረ ሰይጣን ወላጆቹ ሲሞቱ ወደ ልጆች ሊተላለፍ ይችላል። አለቀ። ይህ ማለት ገባሪ ይፈልጋል ማለት ነው ባጭሩ። ይህንን ግብር ደግሞ ያስለመዱ ሰዎች ናቸው ጥፋተኞቹ እንጂ ልጁ አይደለም። ታዲያ ልጁ ላይ የሚተላለፍ ሲባል በመውለድ ሳይሆን የሚተላለፈው ልክ አንድ አባት ወይም አንዲት እናት ከሰይጣን ጋር ቃል ተገባብቶ ሲገብሩ የሚኖሩ ይሄ ዛር የሚባል በተለያዩ ሁኔታዎች ለሱ ዶሮ፣ በግ ምናምን ያስለምዳሉ። ይሄንን ከዛ ቤት የለመደ ሰይጣን እነዚህ ሰዎች ሲሞቱ ቀጥታ መጥቶ የሚያንቃቸው እነዚህ ሊሆን ይችላል። ያ ማለት በዛኛው በተፈጥሮ አይደለም ይሄ ነገር ግን ከለመደው ቤት ስለሚፈልግ ነው።
ታዲያ ይህንን ማሸነፍ የሚቻለው ደግሞ በምንድነው? በክርስትና ነው የነበረው። ከወላጆች የቀረ ነው። አሁን በልጆች ግን ምንድነው ማድረግ ያለብኝ እንዲህ አይነት ከመጣብኝ ካለ ሰው በእግዚአብሔር እምነት ነው ማሸነፍ የሚችለው እንጂ ሄዶ ዝም ብሎ ዛር ነህ ና ውጣ ተብሎ በመቁጠሪ በመደብደብ፣ እንዲህ ዝም ብሎ በጥፊ በመደብ፣ እንዴ እንደዛ አይደለም። እንደዛማ ከሆነ ዝም ብዬ እለፈልፋለሁ። ሰይጣንም ባይኖር ከተመታው መለፍለፌ አይቀርም። እንዴ ስንት ወታደር ያስለፈልፍ የለ እንዴ? እየመታ የፖሊስ ጎማ ያስለፈልፋል። ከተመታ የማይለፈልፍ የለም። ይሄ በፍጹም ለቅቅ ያለው በል ተብሎ እኮ የሚሉ ሰዎች አሉ እኮ። በጣም ሲደበደቡ ምንድነው ማድረግ ሲሉ ለቅቅ ያለው በል፣ እኔ ዛር ነኝ ለቅቅ ያለው በል ተብለው ለቅቅ ያለው እያሉ ራሳቸውን ከራሳቸው እየለቀቁ አይነት የሆነ የሚሰራ ድራማ ሁሉ ነው ያለው። ስለዚህ ይሄ በጣም መታሰብ ያለበት ትልቁ ጉዳይ ነው። ስለዚህ ይሄን ታዲያ በእንደዚህ አይነት ከወላጆች የለመደውን ከልጆች ቢፈልግና ልጆች ቢታመሙ ምን ይደረግ ከተባለ እግዚአብሔር ቸር ነው። ወደ እግዚአብሔር አልቅሶ ማን ነው መፍትሄ ያላገኘ? እስኪ ፍርህዎ ለእግዚአብሔር ኩልክሙ ቅዱሳን እስመ አልቦሙ ተጽናስ ለእለ ይፈርህዎ። ይሄ እኮ ነው የተነገረን በመጽሐፍ ቅዱስ። ሁላችሁም ምዕመናን፣ ሁላችሁም ቅዱሳን አለ፣ እግዚአብሔርን ፍሩት። እግዚአብሔርን በሚፈሩ ሰዎች እንግዲህ ችግር የለባቸውም ተብሎ ተነግሯል። ስለዚህ ይሄን የሚያሸንፉበት አቅም እምነት ነው እንጂ ከአንዱ ግለሰብ ሄዶ መደፋት መደብደብ አይደለም። ይሄን ማወቅ አለባቸው። ታዲያ ያንን አስለቀቁ ብሎ ያስባሉ እንጂ ሰዎቹ ራሳቸው አድረው ነው የሚሄዱ። ይሄ በጣም ከባድ ነው። ረቂቁ ሰይጣን አይሻልም ታዲያ ግዙፉን ተሸክሞ ከመሄድ? እንዲሁ ይህ ማለት ሰይጣኑ ትክክል ነው እያልኩ አይደለም፣ ግን ከአንድ ግለሰብ ግን ይሻላል። ይሁን አያስጠይቅም እንኳን ይሻላል። ምክንያቱም ሰይጣን ያደረበት ሰው ምንም ቢሆን ታመመ ነው የሚባል፣ ሌላ ምንም የለውም። ግለሰብ ያደረበት ሰው ግን ጣዖት አምላኪ ነው ግልጽ በሆነ የምናወራው ማለት ነው። ስለዚህ በሽታውን ተሸክሞ መኖሩ አያስኮንነውም ነበረ። የግለሰብ አምላኪ ከመሆን፣ የአጭበርባሪ ተከታይ ከመሆን ይሄ ነው። እና እግዚአብሔር ማረኝ ይቅር በለኝ ብሎ ነው መውጣት ያለበት ከእንደዚህ አይነት ልማዳዊ ኑሮም እንጂ እንዲሁ ግለሰቦች በመከተል መሆን የለበትም ነው። አሁን ይሄ የተነሳው እንዲሁ የቅዱሳን እንዲሁ ደረጃቸውን ብቃታቸውንስ ማን ነው የሚነግረን የሚለው ነገር በቤተ ክርስቲያን በነገራችን ላይ ጥንቃቄ የሚፈልግ ህይወት ቢኖር ብቃት የሚባለው ህይወት ነው። በጣም ጥንቃቄ ይፈልጋል። ቅድስና፣ ፍጽምና፣ ጣዕም፣ ብቃት የሚባሉ ነገሮች ደረጃቸው ከፍ ያለ ነው። አጋንንት ደግሞ እንደዚህ አይነቱን ይፈልጋሉ። ከፍ ባሉ ቁጥር ከፍ ባለ ነገር ስለሚፈትኑ በጣም ይጠነቀቃሉ። በተለይ ብቃት የሚባለው ትህትናን የተሞላ ህይወት ነው። ባጭሩ ሌላ ነገር የለውም። ብቃት ማለት ፍጹም ትህትናን መሞላት ነው ብቃት የሚባለው። መብቃታቸውን እንኳን ሰው እንዳያውቅ መታገል ማለት ነው። ብቃት በራሱ ሌላ አዙሪት መንገዱ ትህትና ነው። ይሄ በመጻሕፍትም የምናገኘው ብቁዓን ነን ብለው የሚናገሩ አንድንም ሰው አናገኝም። አንድም ቅዱስ እኔ ቅዱስ ነኝ ያለ እግዚአብሔር ብቻ ነው። ቤተክርስቲያን ቅዱሳን ናችሁ እያለች እንኳን ቅዱስ ነኝ ያለ ጻድቅ አናገኝም። ጻድቅ ነኝ ያለ ቅዱስም አናገኝም። በሚገርም ማለት ነው። እኔ ብቁ ነኝ ፍጹም ነኝ ያለም ሰው አይገኝም በፍጹም። ነፍሳቸው ከስጋቸው እስክትለይ ኃጢአተኛ ነኝ እንዳሉ ነው የሚያልፉ። ይሄ ነው እንጂ አሁን ዝም ብሎ ምዕመናን መጥቶ እገሌ እኮ በቅቷል፣ እገሌ እኮ እንዲህ ብሏል ብሎ ቢያጭበረብሩ እንዲያውም አጋንንት በእነሱ አድረው አጭበረበሯቸው እንጂ ሌላ ምንም የለም። ስለዚህ ብቃት የሚባል በቤተ ክርስቲያን የሚለካው ራሱ በትህትናው ነው። በቅቶ ራሱ እንዳልበቃ አጋንንትን ውጣ ብሎ መገሰጽ እንኳን የሚችልበት ስልጣን ቢሰጠው ያንን ያስወጣው እሱ እንደሆነ እንዲታወቅ እንኳን ባለመፈለግ፣ የመፈወስ ጸጋ እንኳን ቢኖረው የመፈወስ ጸጋ ከትህትና ጸጋ ጋር እስካልተገናኘ ድረስ ይሄ በአጋንንት በኩል የሚፈጸም ነው። ምክንያቱም ትህትና የሌለበት ጸጋ ብቃት በራሱ ሁሉ ወዳቂ ስለሆነ ማለት ነው። ለዛ ነው አንድ አባት እኮ የመፈወስ ጸጋ ላይ ደርሰው እና አንዲት ጡቷ የታመመች ሴት አባ ገሌ ያድኑሻል ተብላ ይፈውሱሻል ተብላ ሄደች። ስትሄድ ግን ወደ እሳቸው እንደመጣች አውቀው መንገድ ቀይሰው እንዲሁ ገባ ብሎ የሆነ ጉዳይ ላይ እዛው ዝም ብሎ ቁጭ አሉ። ከዛ በኋላ ደረሰችና አካባቢ ላይ ጠርታ አባ ገሌን አላዩአቸውም ምናምን ብላ ስትጠይቅ ምን ያደርግልሻል? እሱ እኮ ወንበዴ ነው ሌባ፣ እሱ አጭበርባሪ አይደለ ምን ያደርግልሻል ነው ያለው። አይ እኔ ጡቴን አሞኝ ይፈውሰኛል። ደግሞ እሱን ብሎ ፈዋሽ ሌባ ወንበዴ እኮ ነው። እፍ ሂጂ እፍ ሂጂ አልዋት ማለት ነው። ከዛ ደንግጣ ተመልሳ ሄደች። የቤቷ ስትደርስ ግን ተፈውሳለች። መፈወሳቸውን እንኳን እንዳታውቅ ማለት ነው። ይህ ምን ይፈልጋል? በጣም ጥንቃቄ ይፈልጋል ማለት ነው።
የተወደዳችሁ ቤተሰቦቻችን ኦርቶዶክሳውያን እንግዲህ ምን ትላላችሁ? ሀሳብ አስተያየቶቻችሁን ስጡ። ሊቃውንት አባቶቻችን መምህራን ድምጻቸውን አሰምተው ዛሬም ድረስ እውነታውን እየገለጡ ይገኛሉ። እናንተ ሀሳብ አስተያየት እንድትሰጡ በፍቅር ጠይቃችኋለሁ ማለት ነው። ያሮስ ምርጫችሁ ስለምታደርጉ እጅግ አድርጌ አመሰግናለሁ። በሌሎች ኦርቶዶክሳዊ መረጃዎች ማስረጃዎች የምመለስ ይሆናል። ወንድማችሁ ልዑል መብራቱ ነኝ። ያሮስ የእናንተም የእኛም ነው።